መንግስት ሰዎችን ከየት ሊያመጣ ይችላል? ምክንያቱም ወይ ገዢው ፓርቲ ላይ ወይ ተቃዋሚ ፓርቲዎች ለተወሰነ የመንግስት ፓርቲ ያው አባል መሆናቸው አይቀርም ሰዎች ማለት ነው። መንግስት ከየት ነው ማምጣት የሚችለው?
ዋናውና ጥልቅ ያለችዋ ጥያቄ ይሄ appointment መሰጠታቸው ratify አይደለም ዋናው ነገር። ለ appointment የሚመጡት ሰዎች እንዴት ነው የሚመጡት? Requirement, manner of requirement የለም እዚህ ጋር። የሚያመጣበት መንገድ ለእሱ ለ prime minister ኡ lobby ያደረጉትን ሰዎች ቢያመጣስ?
ሰዎች የተለያየ የፖለቲካ አቋም ይኖራቸዋል፣ ይኖረናል ሁላችንም። እና የፖለቲካ አቋም የሌለው ሰውስ ይኖራል ወይ? የፖለቲካ አቋም ኖሮት እዛ ጋር ቢሾም፣ ስልጣን ቢሰጠው ሁልጊዜ አድሏዊ ነው ተብሎስ ይታሰባል ወይ?
ጠቅላይ ሚኒስትሩ በራሱ ተነሳሽነት የሚጠቁማቸው ሰዎች እና እንዲሁም ደግሞ ለሕዝብ ተወካዮች ምክር ቤት የሚያቀርባቸው ሰዎች ከገለልተኝነት ነፃ ይሆናሉ ብዬ አላምንም።
ትልቅ issue የፈጠረው ነገር ምንድን ነው? Prime minister ኡ ለፓርላማው አቅርቦ ማጸደቁ ፖለቲካዊ ጣልቃ ገብነትን ይፈጥራል የሚል ነው። So ይሄ ጥያቄ አንደኛ ሊፈጥር ይችላል፣ ላይፈጥርም ይችላል። If የሆነ ጥያቄ ነው።